ሰላም የአሪፍ ጋላሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን The Hidden Face የተሰኘ ፊልም ይዘንላችሁ ቀርበናል። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ደግሞ እንዲደርሱና እኛንም ለማበረታታት like ና subscribe ማድረግ አይርሱ። ፊልሙ ሲጀምር የኦርኬስትራ መሪው አንድሪው ከሴት ጓደኛው ቤለን የቪዲዮ መልእክት ይደርሰዋል። በቪዲዮም ላይ እንደምትወደውና ነገር ግን አብረው መቀጠል እንደማይችሉ፣ ስለሄደችም እንዳይፈልጋት ትናገራለች። በዚህ መልእክት ልቡ የተሰበረውም አንድሪው ወደ መጠጥ ቤት ሄዶ መጠጥ መጠጣት ይጀምራል። በዛም ስለሰከረ ከአንድ ከማያውቀው ሰው ጋር ድብድብ ይያያዛል። የሰውየውም ጓደኛ አገላግላቸው ሰውየውን ይዛው ትሄዳለች። በዚህ ጊዜ bartender ዋ ፋቢያና ደርሳ ታክሲ ልትጠራለት ትሞክራለች። አንድሪው ግን እንደማይፈልግ ይናገራል። በዛ ጥላው ከምትሄድም ወደ ቤቷ ይዛው ትሄዳለች። በመንገድ ላይም ፈታ እያረጋት ወደ ቤት ይደርሳሉ። በነጋታው አንድሪው በማያውቀው ቤት ውስጥ ይነቃል። ፋቢያና ማታ ምን ሆኖ እንደዛ እንደጠጣና እንደተዝረከረከ ትጠይቀዋለች። አንድሪው ግን ምንም ሳይመልስላት ቡናውን ጠጥቶ ቻው ሳይላት ወጥቶ ይሄዳል። በመቀጠል አንድሪው በልምምድ ላይ ሀሳቡን መሰብሰብ ስላልቻለ በጊዜ ይቋጨዋል። በዛኑ ምሽት አንድሪው ፋቢያናን ቻው ሳይላት ስለወጣ ይቅርታ ይጠይቃታል። ፋቢያናም ይቅርታ ታደርግለታለች። ለመካስም ስራ ወደሚሰራበት ቲያትር ቤት ይዟት ይመጣል። በዛም ይሳሳማሉ። በጊዜ ሂደትም ፍቅረኛሞች ይሆናሉ። ፋቢያና በአንድሪው ቤት ታድራለች። ጠዋት ቀድማው ተነስታ ወደ መታጠቢያ ቤት ባመራችም ጊዜ በቧንቧው በኩል ድምፅ ነገር ትሰማለች። ቤቱን ተዘዋውራ በምታይበትም ሰዓት የጫማ ዲዛይን ስዕሎችን ታገኛለች። የአንድሪው እንዳልሆነም ትረዳለች። በዚህ ጊዜ አንድሪው ሲደርስባት ከስዕሎቹ ለማዘናጋት ቁርስ እንዲበሉ ይጠይቃታል። ቁርስ በሚበሉበትም ሰዓት ለምን ከከተማ ወጣ ብሎ እንደሚኖር ትጠይቀዋለች። አንድሪውም አዳዲስ የሙዚቃ ፈጠራዎችን ለመስራት ሰላም እንደሚፈልግ ይገልጽላታል። ሁለት መርማሪዎች ስለጠፋችው የቀድሞ ፍቅረኛው ለመጠየቅ ወደ አንድሪው ቤት ይመጣሉ። ስማቸው ፍራንሲስኮ እና በርናንዶ ይባላል። መርማሪዎቹ ቤለን ያለምንም መረጃ እንደጠፋች ይናገራሉ። ለዚህም አንደኛ ተጠርጣሪ አንድሪው ስለሆነ ቤቱን መፈተሽ ይጀምራሉ። ግቢውን በሚፈትሹበት ሰዓት አንድሪው ይሰጋል። ምክንያቱም መርማሪዎቹ ገሎ ቀብሯት ይሆናል ብለው ስላሰቡ። ነገር ግን አንድሪው ቤለን ከሌላ ወንድ ጋር አዲስ ሕይወት ለመጀመር እንደጠፋች ያምናል። ለቤተሰቦቿም ደውሎ ስለ እሷ እንደጠየቀና መልስ ግን እንዳላገኘ ለፋቢያና ይነግራታል። ምሽት ላይ አንድሪው ፒያኖ ሲጫወት ፋቢያና ለመተኛት ትጋብዘዋለች። በውሃ ውስጥም ተዘፍዝፋ ሳለች እሷ ምንም ሳትንቀሳቀስ ውሃው ግን ሲንቀሳቀስ ታያለች። በድንጋጤም በፍጥነት ወደ አንድሪው ታመራለች። በዚህ ጊዜ መብረቅ እየተሰማ ስለሆነ መብራቱ ብልጭ ጥፍት ይላል። አንድሪውም እያረጋጋ ውጪ መብረቅ ሲኖር እንደዚህ አይነት ነገር እንደሚፈጠር ይነግራታል። ሲሳሳሙም ውሻው ስለደበራት እንዲያስወጣላት ትጠይቀዋለች። በሚቀጥለው ምሽት ፋቢያን በርናንዶ የተባለውን አንደኛውን መርማሪ ስታናግረው እናያለን። በንግግራቸውም የድሮ ፍቅረኛዋ እንደሆነ እንረዳለን። በርናንዶም ቤላ ከመጥፋቷ ከአንድሪው ጋር ወዲያው የፍቅር ግንኙነት መጀመራቸው አጠራጣሪ እንደሆነ ይገልጻል። ፋቢያና ግን በምላሹ ቤላ እንደጠፋችና አንድሪው ምንም እንደማያውቅ ትነግረዋለች። አንድሪው ትልቅ ኮንሰርት ያቀርባል። በዛም ፋቢያናን ከኦርኬስትራው ኃላፊ ቲዶ ጋር ያስተዋውቃታል። ቲዶ አንድሪውን እንደማይረሱት ይናገራል። በዚህም አንድሪው ስራ ሊያቆም እንደሆነ እንረዳለን። ፋቢያን ሻወር ስትወስድ ውሃው ድንገት ሞቆ ሰውነቷን ይጠብሰዋል። የተጠበሰውን ሰውነቷን በመስታወት እያየችበት ባለበት ሰዓት በድጋሜ በቧንቧ በኩል ድምፅ ትሰማለች። በዚህ ላይ ውሻው ተጨምሮ ያስደነግጣታል። ፋቢያና በመኝታ ቤት ውስጥ አንድ የወደቀ ቁልፍ ታገኛለች። አንስታም እንደ አንገት ሐብል ታጠልቀዋለች። በዚህ ጊዜ በድንገት መብረቅ መጥቶ መብራት ይጠፋል። ፋቢያናም በቤት ውስጥ ሌላ ሰው አለ ብላ ስለምትጠረጥር ቤቱን መፈተሽ ትጀምራለች። ድንገት ግን በድጋሜ ውሻው አስደንግጧት ስትወድቅ ፒያኖ ጭንቅላቷን መቷት ራሷን ትስታለች። አንድሪውም ባገኛት ጊዜ የህመም ማስታገሻ ኪኒን ይሰጣታል። ፋቢያና ቤት ውስጥ ብቻዋን በምትሆንበት ሰዓት ምቾት እየተሰማት እንዳልሆነ ትናገራለች። አንድሪው ግን የመብራቱ መጥፋትና የውሻው ነገር አጋጣሚ ተገጣጥሞባት እንዳስደነገጣት ለማስረዳት ይሞክራል። በቧንቧ በኩልም የሚመጣውን ድምፅ ለማሰማት እየጣረች በቤት ውስጥ መንፈስ እንዳለ ትናገራለች። አንድሪውም በዚህ ስቆ እንዲህ አይነት ነገር እንደሌለ ይገልጻል። በቧንቧዎቹ በኩልም አየር ሲነፍስ ሊሆን እንደሚችል ያስረዳታል። ፋቢያን ግን በዚህ አታምንም። አንድሪው ከመርማሪዎቹ ተደውሎለት የቤላን አስክሬን ስላገኙ እሷ መሆኑን እንዲያረጋግጥላቸው ይጠይቁታል። አስክሬኑንም ባየው ጊዜ በእሳት ተቃጥሎ ለመለየት ቢያስቸግርም እሷ እንዳልሆነች ይናገራል። ከዛም አንድሪው ወደ ቤት ያመራል። ቤት በደረሰም ጊዜ ፋቢያን በመታጠቢያ ክፍል ውስጥ ለሆነ ሰው ይቅርታ ስትል ያዳምጣል። ወደ እሱ አምርቶም ከማን ጋር እያወራች እንደነበረ ያፋጥጣታል። ፋቢያንም ዝም ብላ እንደሆነ ነግራው ታረሳሰዋለች። አንድሪውም ለፋቢያና ቤላ ከህይወቱ እስከ መጨረሻው እንደወጣች በሚናገርበት ሰዓት በመስታወት በኩል ቤላን በመንፈስ መልክ እናያታለን። ፊልሙ ከትንሽ ጊዜያት በፊት አንድሪውና ቤላን ፍቅረኛሞች ወደ ነበሩበት ሰዓት ይመልሰናል። ከቤላን ጋር በቤት ውስጥ እራት በሚመገቡበት ሰዓት አንድሪው በቦጎታ ለአንድ ዓመት የሚቆይ ስራ እንዳገኘ ይናገራል። ቤላንንም አብራው እንድትሄድ ይጠይቃታል። ቤላን ትንሽ ብታንገራግርም ትስማማለች። በቦጎታ ኮንሰርቱን ያቀርባል። ቤላንም በብቃቱ ትደመማለች። ከኮንሰርቱም በኋላ ስትፈልገው አብራው ከምትሰራው ቬሮኒካ ጋር እያወራ ታገኘዋለች። ቤላንም በአኳኋናቸው እሷ ላይ እየደረበባት እንደሆነ ትጠራጠራለች። ሊከራዩ ወዳሰቡበት ቤት ያመራሉ። ጀርመናዊዋ አከራይ ወደ በርሊን ልታቀና ስለሆነ ውሻዋን አስቀምጣ ቤቱን ታከራያቸዋለች። አንድሪውና ቤላንም ወደ ቤቱ ገብተው ጥሩ ጊዜ ያሳልፋሉ። ቤላን ወደ ስራ ቦታው በሄደች ጊዜ አንድሪውና ቬሮኒካን ብቻቸውን ውስኪ እየጠጡ ታገኛቸዋለች። በቤት ውስጥም በስልኩ ላይ በሁለቱ መካከል የተደረገውን የጽሁፍ መልእክት ስታይ ፊት ለፊት ከቬሮኒካ ጋር ምን እንዳለው ትጠይቀዋለች። አንድሪውም ከማውራት ውጪ ምንም ነገር እንደሌላቸው ይናገራል። ቤላን ቬሮኒካን ከሙዚቃ ቡድኑ እንዲያስወጣት ትጠይቀዋለች። አንድሪው ግን በዚህ ሳይስማማ ይሄዳል። ቤላን ጀርመናዊ አከራይዋን እሷ ብትሞት ወይም ብትጠፋ አንድሪው ምን ሊያደርግ እንደሚችል ትጠይቃታለች። ጀርመናዊዋ አከራይም ይህን ነገር በተግባር መሞከር እንደምትችል ትገልጽላታለች። አከራይዋም በቤት ውስጥ ድሮ ባሏ ሲፈለግ የሚደበቅበትን ሚስጥራዊ ክፍል ታሳያታለች። ክፍሉ ምንም አይነት ድምፅ አያስወጣም። ወደ ቤት ውስጥም የሚያሳይ አንድ መስታወት አለው። በቤት ውስጥም የሚወራውን ነገር የሚያሰማ speaker ተገጥሞለታል። አከራይዋም ስትደርስ እንደምትደውል ተናግራ ቤቱን አስረክባ ትሄዳለች። በመቀጠልም ቤላን የስንብት መልእክት አስቀምጣ ስትጠፋ አንድሪው ምን ሊያደርግ እንደሚችል ከሚስጥራዊ ክፍል ውስጥ ሆና ለማየት ትወስናለች። የእውነት የጠፋችም ለማስመሰል ልብሷን ስትሰበስብ አንድሪው በድንገት ይደርሳል። በዚህ ጊዜ እየተጣደፈች ወደ ሚስጥራዊ ክፍሉ ስትገባ ቁልፉን ትጥለዋለች። ወደ ክፍሉም ገብታ እላይዋ ላይ በሩን ትዘጋለች። ከውስጥም ሆና አንድሪው የቪዲዮ መልእክቱን እያየ ሲያዝን እንደሚወዳት በማሰብ ትደሰታለች። ተመልሳም ልትወጣ ስትል ቁልፉን ታጠዋለች። በዚህ ጊዜ በድንጋጤ ውስጥ ሆና መስታወቱን እየደበደበች አንድሪውን ትጣራለች። ሆኖም ግን ክፍሉ ድምፅ ስለማያስወጣ አንድሪው ሊሰማት አልቻለም። ስልክም ልትደውል ስትል በዛ ኔትወርክ የለም። ሌላ ቁልፍም አንስታ በሩን ትጎረጉራለች። ወንበርም አንስታ መስታወቱን ለመስበር ትሞክራለች። አንድሪው ቪዲዮውን ይዞ ሄዶ ቤላን መጥፋቷን ለፖሊስ ያመለክታል። ይህ በእንዲህ እንዳለ ቤላን ለመውጣት ሙሉ ቤቱን እየፈተሸች ነው። በመደርደሪያ ውስጥ የናዚ ወታደር ዩኒፎርም ታገኛለች። በዛም አንድ የግል ማስታወሻ እያገላበጠች ባየች ጊዜ የአከራይዋ ባል በሁለተኛው ዓለም ጦርነት የናዚ ወታደር እንደነበር ትረዳለች። ግድግዳውን ለመቦርቦር ትሞክራለች። ነገር ግን ምንም ጥቅም የለውም። የቆዩ የጣሳ ምግቦች ባገኘች ጊዜ ስትሞክራቸው ከቆይታ ብዛት ተበላሽተዋል። ውሃውም በዛጉ ቱቦች ስለሚተላለፍ የደፈረሰ ነው። ምግቦቹም ቢበላሹም ግን በሕይወት ለመቆየት ያስፈልጓታል። በኋላ ላይ አድሪያን ቪዲዮውን ለአንዴና ለመጨረሻ ጊዜ አይቶ ይሰናበታታል። አንድሪው ወደ መታጠቢያ ቤት ባመራ ጊዜ ቤላን ቱቦዎቹን ስትደበድብ ውሃው እንደሚነቃነቅ ልብ ትላለች። የአንድሪው ትኩረትንም ለመሳብ ቱቦዎቹን እየደበደበች ውሃውን ብታነቃነቅም አንድሪው ግን ምንም ትኩረት ሳይሰጥ ጥሎ ይሄዳል። ቤላንም ግድግዳውን መቆርቆር ትቀጥላለች። መብራቱም በድንገት በተቃጠለበት ሰዓት ጨለማ ውስጥ መቀመጥ ግድ ይሆንባታል። ድምፅ ሰምታ ወደ መስታወቱ ባመራች ጊዜም አንድሪው ፋቢያናን እቤት ለመጀመሪያ ጊዜ ይዟት መጥቶ ታያለች። በዚህ ጊዜ ቤላን እጅጉኑ ከፍተኛ ሐዘን ውስጥ ትገባለች። የሚያደርጉትን ላለመስማት ጆሮዋን ብትይዝም speaker ኡ ግን ድምፁን ከማስተላለፍ አልተቆጠበም። በነጋታው ፋቢያን በቧንቧ በኩል ስታዳምጥ፣ ቤላን ደግሞ ለመሰማት ስትጮህ እንመለከታለን። ግድግዳውን ወደ ውስጥ ከቦረቦረች በኋላም በውስጡ ሌላ ተስፋ አስቆራጭ ብረት ታገኛለች። ትኩረት ለመሳብ ሁሉን ነገር ትሞክራለች። ለዛም ነው ፋቢያን በሻወር ውስጥ ሆና ውሃውን አሙቃ ያቃጠለቻት። ፋቢያን የወደቀውን ቁልፍ ስታገኝ ይታያል። ቤላን መስታወቱን እየደበደበች ብትጣራም ፋቢያን ግን በድጋሜ ልታዳምጣት አልቻለችም። አንድሪው አስክሬኑን ለማየት ሲደወልለት እናያለን። ከወጣም በኋላ ፋቢያናም ቤላን ሞታለች ብላ በማሰቧ መስታወቱን እያየች ፈገግ ትላለች። በመቀጠል ፋቢያና sink ኡን ውሃ ሞልታ ጥያቄ ስትጠይቅ ውሃው እንደሚንቀሳቀስ ለማየት ትሞክራለች። በዚህም የሆነ ሰው ግንኙነት ለመፍጠር እየሞከረ እንደሆነ ትረዳለች። ብዙ ጥያቄም በጠየቀች ጊዜ ቤላን እንደሆነች ታረጋግጣለች። ተጨማሪ ጥያቄዎችንም ጠይቃ ቤላን ከግድግዳው ጀርባ እንደተቀረቀረች ትረዳለች። ፋቢያን ሚስጥራዊ በሩን ታገኘዋለች። ቁልፉንም ሰክታ ልትከፍተው ስትል አንገራግራ ሀሳቧን ትቀይራለች። ምክንያቱም ቤላን ከወጣች አንድሪውን ትቀማኛለች ብላ ስላሰበች። በዚህ ጊዜ ነበር ለቤላን ይቅርታ ስትል አንድሪው ያዳመጣት። አንድሪውና ፋቢያን ሲተቃቀፉ ቤላን በኃይለኛ ሐዘን ውስጥ ሆና እያለቀሰች መስኮቱን ትደበድባለች። አንድ ቀን መርማሪው በርናንዶ አንድሪውን አግኝቶት ፋቢያን የሆነ ነገር ብትሆን እንደሚገለው ያስፈራራዋል። ፋቢያና በተፈጠረው ነገር ሐሳብ ውስጥ ገብታለች። ወደ ቤት በመጣችበትም ሰዓት ቤላን ደህና መሆኗን ትጠይቃታለች። ቤላን ግን ምንም አትመልስም። ፋቢያን በመጀመሪያ እድሉን ስታገኝ ቤላንን ባለማስወጣቷ ጸጸት ውስጥ ትገባለች። ማታ ላይም ቤላን በመስታወት በኩል እንዳታያቸው በማሰብ ፋቢያን የመኝታ ቤት እቃዎችን ወደ ሌላ ክፍል ለውጣ አንድሪውን ትጠብቀዋለች። አንድሪውም ሳታማክረው በመለወጧ የተወሰነ ይበሳጫል። በነጋታው በርናንዶ ወደ ፋቢያን መጥቶ አንድሪው ከስራ ባልደረባው ቬሮኒካ ጋር ሲማግጥ ያነሳውን ፎቶ ያሳያታል። ፋቢያንም በዚህ ተረብሻ ቤላንን ለማስወጣት ትወስናለች። ይህ በእንዲህ እንዳለ አንድሪው ኮንሰርት እያቀረበ ይገኛል። እቤቱ ውስጥ ምን እየተፈጠረ እንደሆነ ሳያቅ ፋቢያን ወደ ቤቱ ዘልቃ ትገባለች። በዛም ቤላን ተኝታ ትታያለች። ተጠግታትም ልትቀሰቅሳት ስትሞክር ቤላን በድንገት ነቅታ በጠርሙስ ፈንክታት ራሷን ታስታታለች። ቁልፉንም ይዛ በፍጥነት ወጥታ በሩን ፋቢያና ላይ ትዘጋባታለች። ቁልፉንም ለአንድሪው በአልጋ ላይ ትተውለታለች፣ ምን እንደተፈጠረ በራሱ ተመራምሮ እንዲደርስበት። በተጨማሪ የራሳቸውንም ፎቶ አስቀምጣለታለች። በመጨረሻም ቤላን ሰላሟን አግኝታ በባህር ዳርቻ ተቀምጣ ይታያል። የፊልሙ መጨረሻም ከሚስጥራዊ ክፍል ውስጥ ፋቢያን መስታወቱን ስትመታ ይገባደዳል።